ቺኳ አፍጥኛ ምንድን ነው የሚሽነው?
እሺ ምን መሰለህ አቡቲ።
ኧረ ላሽ እኔን ነው አቡቲ ያልሽው?
እሺ ስምህን ንገረኛ።
አልነገሩሽም እንዴ? ኢትዮጵያዊ ሻሩክ ማለት እኔ ነኝ።
ኧረ እባክህ
አስማት ሆነብሽ አይደል?
እሺ ይሁንልህ። አሁን አቡቲ ምን ታደርጋለህ መሰለህ?
ሻሩክ ነው ስሜ። ወይኔ ባራድየው ምን ብልሽ ነው የሚገባሽ?
ይቅርታ። እሺ ሻሩክ፣ ይኸውልህ ምን ታደርግልኛለህ መሰለህ? ልጅቷ ከዮኒ ጋር ያላትን እያንዳንዱን ግንኙነት እያጣራ በዚህ ስልክ ትደውልልኛለህ።
እስታይ እምትገቢልኝ መላ ግን ስንት ነው?
እሱ እንደምታመጣልኝ መረጃ ይወሰናል።
ብቻ info ገጭቼ ጥፍ የምትይኝ ከሆነ ያሌለ ደባሪ mood ውስጥ ነው የምገባው።
እመነኝ ሻሩክ፣ እኔ እንደዚህ አይነት ሰው አይደለሁም።
እስታይ
ኪዱዬ ግን ትናንትና ደጋግሜ ስደውልልሽ አታነሺም። አይተሽውም መልሰሽ አትደውይም። ምን ነው በሰላም ነው?
ወይኔ ቆንጆ፣ ትናንትና እኮ ለረጅም ጊዜ ብታይ library ነበር።
ኧረ እባክሽ።
በዛ ላይ ደግሞ መልሼ ራሱ እንዳልደውልሽ ስልኬ balance አልነበረው።
አልቀረብሽም። በአንቺ ቤት ያልታወቀብሽ ነው አይደለም ይመስልሽ?
እኔ የምልሽ ግን ከዮኒ ጋር ያለው ነገር እንዴት እየሄደልሽ ነው?
አይ እኔ ጋር እንኳን ትላንት ያቆምንበት ቦታ ላይ ነው ያለው። አንቺ ጋር ምን አዲስ ነገር አለ?
እኔ ምንም እንዳይጠረጠር ስላልፈለኩኝ አላገኘሁት።
ውሸት ግን ቤቷን የሰራችው አንቺ ላይ ነው። ቆይ እኔ ሜላት ደግሞ ካልሰራሁልሽ እኔ አይደለሁም።
የሆነ የሰው ማኛ ወንዶች ወንድም እንዴት ነሽ? በእናትሽ
እሺ አሁን ደግሞ ምን ቀረ?
በቀን ውስጥ አንቺን ሳላገኘሽ ከዋልኩኝ እንደሚደብረኝ አታርፍም እንዴ?
ኧረ እባክህ መንገድ ላይ ቆሜ ሳልቀፍል ከዋልኩ ይደብረኛል አትልም?
ቅፈላም እኮ እልል ያለ ስራ ነው።
Peace በቃ እንደዛ ከሆነ ለማዘሯ ቅፈላ mood እንደምታራምጂ እናገራለሁ። እሺ።
ኧረ ዮኒ እንደሱማ አይመስጥም።
ለምን?
ቅፈላ እኮ የሌለ ወስወሱ ከባድ ነው። ለምን አትረዳኝም? በት በት ብዬ ሳልቀፍል ከዋልኩኝ የሌለ ነው የሚደብረኝ።
ቆይ ግን አንተ ይሄን ነገር ትተህ ለምን አትማርም?
ኧረ bro ትምሮ እንኳን ቢበራብኝ ነው የሚሻለው።
ለምን?
እኔ እውቀት እፈራለሁ። ተው ይብራብኝ።
መልሶች ሁሉ ግራ እንደሆኑ ግን ታውቃለህ።
ይልቅ ሰሞኑን busy የሚያደርጉ ቺኮች በዝተዋል። በሰላም ነው?
ምን አገባ?
አይ ለጠቅላላ እውቀት ነው።
አሁን እውቀት እፈራለሁ ምናምን ስትላን ነበር።
ይሄኛው እውቀትማ ይመስጠኛል። ይልቅ የሞተችብሽ የትኛዋ ናት?
ለምን ማወቅ ፈለግ?
ያልተያዘችውን ለአንዱ customer assist ላደርግ ነዋ።
አንተ የተረገምክ ሂድ ከዚህ ሂድ የረዛ።
እኔ የምልህ ፒያር ታርፋለህ እንዴ?
እኔ እኮ አፈቅርሃለሁ፣ ግን ለምንድን ነው የማትረዳኝ?
አሃ ስለምታፈቅሪኝ ነው ያ ኮሶ ነው ካሴ ከሚባለው ባለሀብት ጋር አብረሽ የምትገናኝ።
ማንም ጋር ብሄድ እኔ ሀዜብ ከአንተ ውጭ ምንም እንደማላደርግ በደንብ ታውቃለህ።
ቆይ እሺ ከእሱ ጋር የምትይው ተረት ተረት እየነገረሽ ነው?
ዮንዬ አንተ እንደምታስበው እኮ አይደለም። Just friendly ፈታ እንዲል አደርገዋለሁ። እሱ ደግሞ የሆነ መላ ይገባልኛል። ከዛ በቃ ደግሞ ስለ እኔ እናንተ ግንኙነት በደንብ ያውቃል።
ቆይ ግንኙነት ለምን አስፈለገ?
እንዴ ለገንዘብ ነው። መቼም አልረሳውም ገንዘብ በደንብ እንደሚያስፈልግ።
እኔ ክብርሽን ሰተሽ የምታመጪውን ገንዘብ አልፈልግም። ምናልባት እስከ ዛሬ ምንም ነገር ብሎሽ ላይሆን ይችላል፣ ግን እመኚኝ ነገ ከነገ ወዲያ የሆነ ነገር ይልሻል።
ቆይ እሺ እኔ የምፈልገውን በሙሉ ልታሟላልኝ ትችላለህ? አያ መልስ የለም። ዮኒ እኔ እኮ በጣም ነው የማፈቅርህ፣ ግን ደግሞ ገንዘብ በማጣት መቸገር አልፈልግም። ስለዚህ please ገንዘብ ለማግኘት የሚሄድበትን መንገድ ልታስቆመኝ እንዳትሞክር።
ስለዚህ በዚህ መንገድ እቀጥላለሁ እያልሽ ነው?
መቸገር ስለማልፈልግ አዎ።
ትሰሚኛለሽ? እንደዛ ከሆነ አንቺም ገንዘብሽን ማሰረት ትችያለሽ፣ እኔም ድህነቴን አቅፌ እኖራለሁ። እሺ?
እንዴ የት ነው የምትሄደው ታዲያ? ዮኒ ዮኒ፣ ኡፍ፣ ዮኒዬ አንተ እኮ ልክ ነበርክ። አሁን ብደውልለት ግን ያነሳልኝ ይሆን?
ዮኒ ምን ሆነ ነው? በደንብ ብላ እንጂ። ጋባዥ ሲገኝ እንደዚህ ነው እንዴ የምትበላው?
እኔማ የምግብ አላቆም ነበር፣ እንኳን አስተዋወቅኝ።
እኔ እኮ ቅርብ ሰዓት በልቻለሁ። አንተ እንድትበላ ብዬ እኮ ነው እውነት ያዘዝኩት።
አረ ሞቅ እየበላሁ እኮ ነው። እኔ ብቻ መብላት አልለመደብኝ። ታዲያ
አይ ቢሆንም እየበላህ አይደለም፣ ብላ በደንብ።
እውነት እየበላሁ ነው።
እኔ የምልህ ይሁን፣ ቆይ የምኖርበት ቤት ባለፈው ፈርሷል ምናምን ነበር ያልከኝ?
አዎ አፈረሱት እኮ እባክህ፣ ምን ታደርገዋል?
ታዲያ ለምን መተህ እኔ ጋር አብረን መኖር አንጀምርም? ማለቴ አንተ ፈቃደኛ ከሆንክ ማለት ነው።
No ሞጌ፣ እኔ አንተን ላስቸግር አልፈልግም።
ስለምን ማስቸገር ነው የምታወራው? አንተ እኮ አብረኸኝ መተህ ብትኖር እኮ እኔንም ብቸኝነቴን ታስረሳኛለህ እንጂ ምንድን ነው የምታስቸግረኝ? ለማንኛውም በደንብ አስብበትና።
እስቲ አስብበታል።
እንደናፈከኝ።
አይደል?
ምን ነው ቀዘቀዝክብኝ? አልናፈቅኩም እንዴ? ነው ከእንግዳ ጋር ስለሆንክ ነው?
አረ በጣም ነው እኮ የናፈቅሽኝ።
እና እንደዛ በላ። Hi፣ ሜላት እባላለሁ፣ የዮኒ ፍቅረኛ ነኝ።
እኔ ደግሞ ሞገስ እባላለሁኝ።
ግን እኮ ዮኒ ሞገስ የሚባል ጓደኛ እንዳለ አልነገርከኝም።
አዎ አልነገርኩሽም። በስራ አጋጣሚ እኮ ማውቀው ጓደኛዬ ነው።
ምን?
ቆይ እዚህ መሆኔን እንዴት አውቀሽ መጣሽ?
አይ ሊስትሮ ቦታ ሲሄድ የሆነ ህፃን ልጅ ምሳ ልበሉ እዚህ እንደመጣችሁ ሲነግረኝ መጣ።
እንዲሁ የተንከሲስ የሆነ ልጅ ምን ባደርገው ነው የሚሻለኝ?
ሞጌ እየተጫወትክ ግራ የገባ ትመስላለህ እንዴ? ቆይ ዮኒ ስለኔ አልነገረህም እንዴ?
አይ ምንም አልነገረኝም።
ምን?
አረ ሜሉ፣
ኧረ ቆይ ማለት
አሁን ደግሞ ምን ሆነሽ ነው የምታለቅሽው?
ለጓደኞች ስለኔ አትነግራቸውም ማለት እኮ አትኮራብኝም፣ ታፍርብኛለህ ማለት ነው አይደለም?
አይ አይደለም። ይኸውልሽ፣ ቆይ እንደዛ
እንደዛ አይደለም እኮ።
ነው እንጂ።
ግድ የለሽም፣ እንደዛ አይደለም።
የምታነበው መጽሐፍ አለ ነገር በልልኝ ወይ ሜሉ።
ተወኝ።
ሰው እያየን።
የልጅ አስተዳደግ የሚል መጽሐፍ አባብላት እንጂ አንተ።
ኧረ ሰው እያየን የምን ልጅ አስተዳደግ ነው? እዚህ ጋር ትልቅ ሰው ተቀምጦ ልጅ ትላለህ እንዴ? ኧረ ሰው ሜሉ፣ ኧረ
ዮኒ ልቀቀኝ።
ይኸውልሽ ቆይ።
ሜሉ አንቺ
ምንም ልትሸፍንለት እንዳትሞክር አውቀህ ነው።
አይ
ምንድን ነው? Okay። ኧረ
ነግሮኛል ማለት
አረጋጋ ስልህ ታባብሳለህ። ኧረ
አይደለም። በቃ ይኸውልሽ ግድ የለሽም ረጋ በይ።
በቃ ነግሬሃለሁ። አውቆ እኮ surprise እንዲወዳል እሱም እንደኔ ነው። ይገርምሻል።
አዎ ሜላት።
ልመንህ?
እ? እኔ እሱን ኧረ ሜሉ እሺ በልተሻል?
ተወኝ፣ ምንም ነገር አልፈልግም።
ውይ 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 ጥጋብ! ለነገሩ እሱ ምን ያደርግ? በቀን ሁለቴ እንመጣለን፣ ጫማችን እናስጠርጋለን። ኪሱ በበራበት ይኸው ክው ባለ በጠራራ ሰዓት እሱ ስራ ቦታው የለም። አይ ስምንተኛው ሺ ስንጠግብ ዕዳ
እመጣለሁ ብዬ ጠፋሁ አይደለ? በጣም ይቅርታ እንግዲህ። ባይገርምህ ባለፈው እንደነገርኩህ የባሌ ጉዳይ በጣም እያስጨነቀኝ ነው። ለማንኛውም ከብር
ምንድን ነው? የምን ብር ነው?
እንደውም ባለፈው እኮ ጫማዬን ጠርገህልኝ ዝርዝር ጠፍቶ ሌላ ቀን አመጣለሁ ብዬ ነበረ። ረሳኸው እንዴ?
ዮኒ መስየሽ ነው እንዴ? እኔ እኮ ሌላ ሰው ነኝ።
ስለምን እኔ ነው የምታወራው? አንተ ራስህ ነበርክ።
እንዴ እኔ ሌላ ሰው ነኝ።
እንደውም ቆይ ላስታውስክ፣ ስለ ፊትህ ቅጥነት አውርተን ፊትህ በራብ የተጎሳቆለ እንደሆነ ነግሬክ ፊትህንም መንከባከብ እንዳለብን እኮ አውርተን ነበር። እንዴት ረሳኸው?
እሺ ሌላስ ምን ነበር ያወራነው?
በመጀመሪያ ፊትህ A እንደሆነና የፕሮቲን እጥረት እንዳለበት አወራን። ከዛ እሱን ከተማመንን ወዲህ ከፍተኛ ፕሮቲን content ያላቸው ምግቦች እንድትመገብም ነገርኩ። ረስተኸው ነው?
እሺ ሌላስ ምን ነበር ያወራነው?
አላረ ፊትህን በሳምንት ሁለቴ አቮካዶ እንድትቀባም አውርተን ነበር። ረሳኸው አይደል?
ወይ ስምንተኛው ሺ፣ ስምንተኛው ሺ ማለት ይሄ ነው። ትለብሰው የላት ትከናነበው አማራት አሉ።
ቆይ ለምን ግራ ታጋባኛለህ?
ሴትዮ አንቺ ነሽ እኮ ግራ እያጋባሽኝ ያለሽው።
እንዴት?
ምን ጥያቄ አለው? የማይሆን ቅብጠት የተሞላበት ንግግር እየተናገርሽ ነዋ።
መቼ ቀበጥኩኝ?
ስታይኝ እኔ ያላሙዲን ልጅ ይመስልሻለሁ እንዴ? ፕሮቲን አዘውትረህ ተመገብ፣ በሳምንት ሁለቴ አቮካዶ ተቀባ ከማለት በላይ ቅብጠት የሞላበት ንግግር አለ? እስከማውቀው ድረስ የለም።
ግን እኮ እኔ የተናገርኩት ሁሉም ነገር ትክክል ነው።
ሴትዮ ካወራሽው መካከል ትክክል የሆነው አንዱ ብቻ ነው።
ምንድን ነው?
ስለ እኔ መጎሳቆል ያወራሽው ብቻ ነው ትክክል።
ትክክል።
ትክክል። ምን መቼ ነው ፈቶ የለቀቋት በረሮ? ይሄ ነው ደግሞ እንዲሁ ቴ ባንቺ አልፈርድም።
ሞጌ ግን ስለተረዳኸኝ በጣም ነው እሺ የማመሰግነው።
ኧረ ምንም ችግር የለም።
በጣም ጥሩ ሰው ነህ።
ችግር የለውም። ዋናው ዮኒ ከጥፋቱ ስለተረዳ እኔም ደስ ብሎኛል።
እኔ እኮ የምፈልገው አንድ ነገር ብቻ ነው።
ምንድን ነው የምትፈልገው?
በቃ ለሚያውቃቸው ለሚተዋወቃቸው ጓደኞቹ እኔ ፍቅረኛው እንደሆንኩ በሙሉ ልቡ እንዲያወራ ነው የምፈልገው።
አታስቢ ሜሉ እንዴ፣ ከዚህ በኋላ እንደሱ እኮ ነው የማደርገው።
አዎ ይሄ ቀላል እኮ መናገሩ ራሱ ከከበደ የሆነ banner ታሰራና ሜላት የዮኒ ናት፣ ዮኒ የሜላት ነው የሚል፣ ባይሆን እኔ አሪፍ ጥቅስ ደግሞ ከመጽሐፍ ላይ ተጋምደዋል አይላቀቁም ምናምን የምትል እጽፍበታለሁ።
ይሄ አሪፍ ሀሳብ ነው። በሉ በቃ እኔ እንሄድበታለን። ጊዜያችሁንም አልሻማ። ቻው በቃ እኔ አዎ ቻው ቻው በቃ መልካም ቀን።
አትጥፊ።
አንተማ ልጅ ልታጋባኝ ነው እንዴ?
ወይ ጉድ! ና ና።
ከስራ ቦታ ወደ ቤት ሄዶ
እንዴ ቀሽት መች ተከሰትሽ?
እንዴት ነው ማሙሽ?
አረ ላሽ አራድዬን አይመስጥም። ትናንትና ሜላት ተብዬዋ መታ አቡቲ እያለች ስታዝገኝ ነበር።
ምን ሜላት ነው ያልከው?
አረ ሻሩክ ተበላክ።
ቆይ ምንድን ነው ነገሩ? ማለቴ ትናንት ሜላት እዚህ መታ ነበር እንዴ?
ታርፊያታለሽ እንዴ?
አዎ አውቃታለሁ፣ ግን ለምን የተፈጠረው ነገር አትነግረኝም?
እንደዛ ከሆነማ ስራ ማስኬጃ ግቢልኛል።
እሺ ስንት ልስጥ?
በቃ የኛ አሰራር በርካሽ ነው። 2 አመት ወረጂና በቃ እንደፈለግሽው አደርግልሻለሁ።
ምን ማለት ነው?
አረ አንቺ አራዳ ልጅ አይደለሽ እንዴ? 200 ብር።
እሺ አሁን ምን እንደተፈጠረ ንገረኝ።
ግን ምርጥዬ አሁን የምነግርሽን info ሻሩክ ነው የገጨኝ የምትይ ከሆነ አራድዬን የሌለ ነው የምንቧጨቀው።
ስለ እሱ አታስብ።
Peace። ምን መሰለሽ ምርጥዬ፣
እና እንደነገርኩህ ነው ሞጌ።
ዮኒ፣ ልጅቷ እውነት የገጠማት ነገር በጣም የሚያሳዝን።
ምን ታደርገዋለህ እንግዲህ ሞጌ። ይኸው እኔም ሳላስበው በድንገት ከባድ ኃላፊነት ውስጥ ገብቼ እሱን እወጣለሁ ብዬ አሳሬን እየበላሁ።
ቆይ ግን እስከ መቼ ነው በእንደዚህ ሁኔታ የምትቀጥሉት?
እሱን እንኳን አላውቅም ሞጌ። ውይ፣ ግን ከማንነትህ ውጭ ያለ ህይወት መኖር በጣም ከባድ ነገር ነው።
በውሸት ዓለም ውስጥ እኮ መኖር በጣም ከባድ ነው።
እንግዲህ ከዚህ ነገር እንዴት እንደምላቀቅ ግራ ገብቶኛል።
እኔ ግን አንድ ነገር ነው የሚታየኝ።
ምንድን ነው?
ያለውን ነገር በግልጽ አውርታችሁ የሚመጣውን ነገር መቀበል።
አይ ሞጌ፣ እሱን ሳላስበው የቀረው ይመስላል። ጓደኛ በጣም ስላስፈራራችኝ እኮ ነው።
ወይ ጉድ! ምን አይነት ግራ የገባው ነገር ነው በእናትህ።
Hello ሶል፣
ለነገሩ አንተ ምን ታደርግ? እኛ በቀን ሁለቴ ጫማ እናስጠርጋለን፣ ብር እናሸክማለን። ይሄው ጥጋብ ልብን ደረትን ነፈው።
ደግሞ ምን አጠፋው?
እንዲህ ከምታደርግ እኮ እውነቱን በግልጽ ብትነግረኝ ይሻል ነበር።
የምን እውነት?
አትምጣብኝ፣ አትረስብኝ ማለት ትችል ነበር እኮ እንዲህ ውስጥ ውስጡን ከምትሄድ።
ቆይ አንተ ልጅ ግን መቼ ነው ቀና ቀና የምታስበው?
እስኪ ተወኝ። እኔ ራሱ ያቺ ሴት ዛሬ መታ ልክ ልኬን ነግረኝ ሆድ ብሶኛል።
ማን?
ያቺ ናታ ከባሏ ጋር ተፋታ ፍርድ ቤት የምትመላለሰው።
ኦ ያቺ ምስኪኗ ልጅ።
ውይ ምስኪን፣ ምላሷን ብታየው 40 ክንድ ነው።
ቆይ ምን ብላህ ነው?
ፊቴ የተጎሳቆለ ነው፣ ከፍተኛ የሆነ የፕሮቲን እጥረት ይታይብሃል አለች። ምን ያስቃል?
አይ እኔ ያው የሰው ልጅ እውነቱ ሲናገረው ለምን እንደሚናደድ ስለሚገርመኝ እኮ ነው።
ጎሽ አንተም እንዲህ ልክ ልኬን ንገረኝ። እንደውም እናንተ አይደላችሁም ዘመኑ ነው፣ የዘመኑ መክፋት ነው።
አይ ሰው ጀመረ በቃ አይደል? ይሄን ዘመን ማማረር ደግሞ። አሁን የት ነህ?
የት መሄጃ አለኝ ብለህ ነው? የእኔ የብሶት አደባባይ አንተ ነበርክ። አሬ ይሁን እየጨነቀኝ በእናትህ ናና ትንፍስፍስ ልበልብህ።
እሺ በቃ መጣሁ።
ሰለሞን ነው?
አዎ ሶሎ፣ ይኸው እንደተለመደው ዘመኑን እያማረረ ነው።
ደግሞ ምን ሆንኩ ነው የሚለው? እስቲ
ዘመኑ ነው አንተን ጥጋበኛ አድርጎ ይኸው ስራህን ትተህ እንድትሄድ ያደረገህ ነው የሚለኝ።
ጭራሽ ብላ ብላ እኔ ላይ ሰላይ መደበች። አልተዋወቅንም ማለት ነው። ቆይ እስኪ አሁን ደግሞ ምን እንዳቀረች ደውዬ ለምን አልሰማትም?
ኪዱዬ፣ እንግዲህ እኔም library ሆኜ በከባዱ እየቸከልኩ ስለሆነ ስልክሽን አላነሳም ነው።
ወይኔ ቅድስት፣ ጭራሽ ስልኬንም አለማንሳት ጀመርሽ። ከዚህ በኋላ ምን እንደማደርግ አታውቂም።
አሁንስ ምርር ያለ ነገር ቢኖር ሞገስ፣ ይህን ዘመን ቅዱስ እያልክ የምታቆለባብሰው ነገር ምንም ሊገባኝ አልቻለም። ምንም።
ይኸውልህ እሱ እኔ ይሄኛውንም ያኛውንም ዘመን ቅዱስ ነው ብዬ አላንቆለጳጰስኩም።
እና ምን እያልክ ነው?
እኔ እያልኩ ያለሁት መተቸትም ካለበት ጊዜ ነው እንጂ ሰው አይደለም ነው።
ሞገስ ግን ከትንሽ ጊዜ በኋላ ትንሽ ሳታድር አትቀርም። ያበድክ እየመሰለኝ ነው።
እንዴት?
ለነገሩ ተው ተው፣ የጊዜው መክፋት ነው እንደዚህ የሚያደርገን። ድሮ ድሮ አንባቢዎች ከማንበባቸው የሚያገኙት የእውቀት ሸማ ነበር። ምን ያደርጋል?
የአሁኖቹስ?
የአሁኖች አንባቢያንማ በዚህ እብደት ዘመን ተወልደው ከማንበባቸው የሚያገኙትን እውቀት ሳይሆን እብደቷን ብቻ ነው የሚጎርሱት።
ይኸውልህ የሰው ልጅ ሁልጊዜ ችግሩ ሲነገረው ችግሩን ላለመቀበል ምክንያቶችን ያዘጋጃል።
እንዴት?
ይኸውልህ አንድ ካነበብኩት መጽሐፍ ልንገርህ። የኔም እምነት ስለሆነ ነው የምነግርህ። ለምሳሌ አዳም ዕፀ በለሱን የበላው መጀመሪያም ለመብላት ፍላጎት ስለነበረው ነው እንጂ ሔዋን ተሰቅላ ብትሞት እንደማይሰቀለው ሁሉ ብላ ስላለችው ብቻ አይበላም ነበር።
እሱ ጋርስ እውነት አለ ሞጋ፣ አይገርምም?
እሱ ግን ምን አለ? ፈልጌ በላው ላለማለት በሔዋን አላከከ።
ቆይ ሞጌ፣ አሁን እንዳንተ ንግግር ከሆነ ጊዜ በሰው ልጅ ሕይወት ውስጥ ምንም አይነት ሚና የለውም ማለት ነው።
አአ፣ እኔ እንደዛ ለማለት አልፈለኩም። ይኸውልህ ለሰላሙም ይሁን ለጦርነቱ፣ ለእድገቱም ይሁን ለጥፋቱ ዋናው ተጠያቂው የሰው ልጅ ነው እንጂ ጊዜው አይደለም ነው ያልኩት።
አሁን ሳላገኝ አልቀርም። እስኪ ትንሽ አብራራልኝ እስቲ።
ይኸውልህ ዮኒ፣ የአቴና ሰዎች ለሶቅራጦስ የመርዝ ዋንጫ ሲያቀብሉት ወይዘሮው ጊዜ ወደ ጆሮው ተጠግታ ሶቅራጦስ ሆይ አሁን የመሞቻ ጊዜ ደርሷልና ሞትን በትህትና ላረዳህ እፈልጋለሁ አላለችው።
ጉድ እኮ ነው። እሺ ሰቁራጦስ ሌላስ የለ?
እንዲሞት ያደረጉት በዛ ጊዜ የነበሩት ሰዎችና የሰዎች ድርጊት ነው። ዛሬም መኮነናችንም ሆነ መመረቃችን በድርጊታችን ነው እንጂ በጊዜው መሆን የለበትም።
ስለዚህ ጊዜ ተጠያቂ አይደለችም ማለት ነው።
በትክክል።
የራሳችሁ ጉዳይ። እኔ ለራሴ ኑሮ ምርር ብሎኛል። የማላውቀውን አቴና ምናምን ይሉብኛል። ምን ያስቃል? ወራድ አንቴና አንቴና ይቆረጥ።
ወዴት ነሽ?
ወደ ሰቆራጦሳችሁ። ምናልባት የኑሮ ውድነት መድኃኒት ካለው እሱን ላማክረው። ከእናንተ መቼም እሱ ይሻላል።
የሞተ ሀሳብ ማለት ይሄ ነው። የሞተ ሰው ጋር ሄዶ ምክር የሚጠይቅ።
እንዲህ ሲሮጥ እኮ ይመለስ አይመስልም። ምን ሆነሽ ነው የተደበረሽ?
ቅድም መጥቼ ስላጣሁህ ነው የደበረኝ።
ግን እኮ ለምን እንደፈለግሽኝ አልነገርሽኝም።
አሁን ስለተናደድኩኝ በዚህ ሙዴ ምንም ነገር ልል አልችልም።
እሺ ከዚህ mood እንድትወጪ ምን ላርግልሽ?
አንተ ደስ ያለህን፣ ግን ደግሞ ሙዴ እንዲቀየር እፈልጋለሁ።
ባለፈው ሜሊ መታ በማዳበሪያ ካልዘለልክልኝ ብላ ስዘልላት አልኩ። አሁን ደግሞ አንቺ ደስ እንዲልሽ እንደ መኪና ጎማ እንደ ባልል እንዴ?
ከሱ ይልቅ ወደ art ኡ መግባት እንደምትፈልግ ነግረኸኝ ነበር። ልክ ነኝ?
አዎ አልተሳሳትሽም።
ስለዚህ ከሚያስደስት የጥበብ ስራ አንዱን ብትጋብዘኝ ደስ ይለኛል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ጥሩ እሺ፣ በቃ እንደዛ ከሆነ ካልታተሙት ግጥሞች ውስጥ አንዱ ልበልሽ?
እሺ ደስ ይለኛል።
የግጥሜ ርዕስ የልቤ ላይ መረቅ ይሰኛል።
ይሄ ልቤ ላይ መረቅ ነው ያልከው?
አዎ ምን ነው?
አይ ምንም፣ ርዕሱ በጣም ደስ ይላል። እሺ በልልኝ።
እሺ የልቤ ላይ መረቅ።
የሆነ የሰው ማኛ እንዴት ነሽ? በእናትሽ።
አንተ ተንከሲስ ምን አባሰራለህ? ከዚህ
ዮኒ አንቺን ፈትቼማ የት መውደቅ ያለኝ?
እሺ አሁን ምን ፈለግ?
አንዴ ስልክሽን ግጭኝና ለማዘሯ ወዬ ልበላት።
አንተ ያማል ስልክ በንፋስ የሚቆጥር መሰለ?
አረ ዮኒ አታካብጂና ስልክሽን ግጭ።
እንካው ይኸው የኔ ልስጥ።
አረ እኔ ራሴ እሰጠዋለሁ። ስማ አንተ አጠር አድርጎሽ።
በቃ አያሳስብሽ ብሎ በወሬ መሀል አዲስ አበባ የሚል ካለ አአ ብዬ ነው የማወራልሽ። አዲስ
ሰምቻለሁ። አንተ
ማለቴ አአ።
ወረኛ።
ግን በጣም ደስ የሚል ልጅ ነው።
አዎ እንደዚህ እኮ ነው በቃ ፈታ የሚያደርገን።
እሺ አሁን በቃ በልልኝ።
ምን ልበልልሽ?
ግጥሞን ነው።
እሺ ልበልልሽ።
አረ ምርጥዬ ስልኩን ቶሎ አንሺው።
ነው ወይስ በመጥረጊያው እየደነሰችበት ነው?
ወይኔ ሊሊ ደወለች እንዴ! ብቻ ናፍቀት። Hello ያኒ።
ኧረ ላሽ ዮኒ ነው ያልሽው?
አንተ ደግሞ ማነህ?
እባክሽ ሻሩክ ነኝ። Info ልገጭሽ ነው።
እሺ፣ ምንድን ነው info?
ቺኳ እዚህ ናት።
ማ?
ቃጅል። ምን ትላለች? ቅድስት ናታ።
ምን? ቆይ ከምኔው ተገናኙ?
ከምኔው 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 ነው ደግሞ ማለትሽን ትተሽ info ን ብገጭሽ አይሻልሽም?
እሺ ሻሩክ፣ አሁን ንገረኝ፣ ምን እያደረጉ ነው?
እየገጠመላት ነው።
ምን?
በር።
ምንድን ነው ግራ የምታጋባኝ?
ባክሽ ግጥም ግጠምልኝ ብለው እያነበበላት ነው።
ምን? ዮኒ ገጣሚ ነው እንዴ?
ያውም እልል ያለ ገጣሚ ነው።
ወይኔ ሜሊ፣ በልሽ ቻው ቻው። ወይኔ ቅድስት፣ እኔ ንብድብድ እያጫወትሽ አንቺ ሌላ ታሪክ ውስጥ ትገቢያለሽ። ጭራሽ አታነሺው። ወይኔ ሜላት።
የኔ ቆንጆ ተጠፋፋን አይደል ዛሬ?
በጣም። እኔ ራሱ እንዴት ንፍቅ እንዳልሽኝ።
እኔ እኮ ደግሞ ማኪያቶ ልጋብዝሽ ፈልጌ ስደውልሽ ስልክሽን አታነሺ።
አዎ በእናትሽ ሻወር እየወሰድኩ እኮ ነው።
ኧረ እባክሽ ሻወር እየወሰድሽ ነበር፣ አልቀረብሽ።
መልሼ ስደውልልሽ ደግሞ አታነሺም።
አዎ የኔ ቆንጆ ብታይ ስልኬን silent አድርጌ silent እንዳደረኩት እራሱ ረስቼው ቅርብ ሰዓት ነው ያየሁት።
አልቀረብሽም። በአንቺ ቤት ያልታወቀብሽ ነው አይደለም ይመስልሽ?
እኔ የምልሽ ከሊሊ ጋር ያለው ነገር እንዴት እየሆነልሽ ነው?
አይ መገናኘቱን እኮ በየቀኑ ካደረኩት እንዳይሰለቸው ብዬ ዛሬን ቀጣሁት። እንደዛ ይሻል
አይደል?
ምን ነው ዝም አልሽ?
አይ ጥሩ አደረግሽ።
አንቺስ አገኘሽው እንዴ?
እኔማ ለምን ብዬ አገኘዋለሁ? እሱን የሚያፈተን እኮ ሙሉ ሂደቱ የወደቀው አንቺ ላይ ነው።
ለነገሩ ልክ ነሽ፣ እኔ ላይ ነው።
አንቺ አስመሳይ፣ እንዲህ አይነት ሰው መሆንሽን በፍጹም አላወቅኩም ነበር።
ሳይረፍድ እንኳንም ማንነትሽን አወቅኩት።
አንተ ግን ብዙ ነገር እየተለወጠብኝ ነው። እሺ።
እሺ፣ ደግሞ ምን አረኩ?
ምን አረኩኝ? ምን አረኩ ትለኛለህ ደግሞ? ቆይ ግጥም ራሱ ካነበብክልኝ ስንት ጊዜ እንደሆነ ግን ታውቀዋል?
እንዴ የቀድሞ ፍቅረኛሽ ግጥም ያነባል እንዴ?
ምን? ወይኔ ሚላ፣ እንዴት እንደዚህ ትለኛለህ? ቆይ አንተ የመጀመሪያ እንደሆንክ አታውቅም እንዴ? ወይኔ ወንዶች ግን ቆይ ግን ምን አይነት ፍጡር ናችሁ?
አይ ሜሪ፣ ስቀልድ እኮ ነው፣ ስቀልድ ነው እውነት። እሺ አሁን ምን እንዳደርግልሽ ነው የምትፈልጊው?
ለጊዜው ግጥም እንድታነብልኝ ነው የምፈልገው።
ምን ችግር አለ? ምን አይነት ግጥም እንድልልሽ ነው የምትፈልጊው?
አንተ ደስ ያለህን።
እንዲሁም ሰሞኑን ትንሽ ጫር ጫር ያረኳት ቆንጆ ግጥም አለች፣ እሷን ልበልልሽ አይደል?
እሺ።
የግጥሜ ርዕስ ልቤ ላይ መረቅ ይሰኛል።
እሺ ቀጥል።
ልቤ ላይ መረቅ። የፍቅርሽ ረመጥ ወላፈኑ ገርፎኝ፣ ጎንበስ ቀና እንዳልል ልቤ ላይ ቀስሮኝ፣ አልሞላ እያለኝ የጊዜ ዑደቱ፣ አንቺን ብቻ ይላል የልቤ እውነቱ። ውዴ ማንም ያልቀመሰው የልቤ ላይ መረቅ ላንቺ ተመርቆ ባንቺ ማንኪያ እንዲዛቅ መሆኑ እንዲገባሽ እንድታውቂ ብዬ የልቤ ላይ መረቅ ሾርባውን ቀቅዬ ላቀምስሽ ስመጣ ከንፈርሽ ተከፍቶ ሾርባው ተሾርቦ አንኳሩ ሟሙቶ፣ ግና ካንቺ በቀር ሌላ ልትቀምሰው ብትመጣ አደለም መረቁ ውሃ እንኳን አይወጣ። ታዲያ እንዲህ ተጨንቄ የመረኩት መረቅ አንዴ ከቀመሽ ሁሌ የሚናፈቅ ደግሞ ያስብልሽ ነበረ የልቤ ላይ መረቅ። አትሂድብኝ የትም ከጎኔ አልጣ።
የልብህን መረቅ ጨልፌ እንድጠጣ። ፍቅሬ፣ እውነት ግን እንዲህ ተጨንቄ የመረኩት መረቅ ድንገት በመጣች ወፍ እንዲሁ ይሰረቅ? የመረቁ ማጀት ከቦታው ላይ ሳይደርቅ ፍቅርሽን ላኪና በአንቺ ማንኪያ ይዛቅ ይላል።
እውነት በጣም ምርጥ ግጥም ነው ያቀረብክልኝ።
አመሰግናለሁ።
ቆይ ግን ምን እየሆንኩ ነው? አንዳንዴ እኮ ነው የማበዛዋለሁ። አሁን ስንት የሚያስጨንቀኝ ጉዳይ እያለ ይህን ነገር ማሰብ ነበረብኝ። ይገርማል። የእውነት ስራ ፈቶኛለሁ።
እውነት ዮኒዬ በጣም አሪፍ ግጥም ነው ያልክልኝ። በጣም ነው እሺ ደስ ያለኝ።
አመሰግናለሁ።
ምንም አይደል። ግን የሆነ ነገር ላናገር ፈልጌ ነበር።
ምንድን ነው ሜል?
ያው ታውቂ የለ ከከተማ ወጥተን ከተዝናናን እኮ በጣም ቆየን።
ቆየን አይደል?
በጣም እንጂ። ስለዚህ ሰሞኑን ወጥተን እንድንዝናና እፈልጋለሁ።
ምን?
ምን ነው ችግር አለ እንዴ?
ያው አለ አይደለ ስራ እኮ ትንሽ busy ስለሚያደርገኝ ነው እንጂ በሌላ ነገር አይደለም።
እንዴ ቆይ ይሄን የሊስትሮ ቦታ የሆነ ጥናት ምናምን ለመስራት አይደል እንዴ የምትጠቀመው?
አዎ ሜሊ፣ ግን በጣም ከባድ ነው እኮ።
ቢሆንም የሆነ መስዋዕትነት እንድትከፍልልኝ እፈልጋለሁ። አለበለዚያ ግን አለቅሳለሁ። እሺ።
አረ ተረጋጊ። እሺ በቃ ላለቄ ልደውልና ሰሞኑን እንደምችልና እንደማልችል አረጋግጬ ፍቃድ ልጠይቅ።
እሺ ደውልለት።
እሺ።
አሁን በእርግጠኝነት ከጥቂት ደቂቃዎች በኋላ ኪዱ ትደውላለች። የሚያሳዝነው ግን እኔ አላናገርሽም።
ቆይ ከከተማ እንውጣ ማለት ምን ማለት ነው?
ይቅርታ አድርግልኝ ቅድስት፣ እኔ ሁሉም ነገር ከአቅሜ በላይ የሆነ ነው። ይሄ ነገር ምንም አላማረኝም።
ቆይ እሺ አንተ ተረጋጋ።
እንዴት ብዬ ነው የምረጋጋው እንዴ? በምን አቅሜ ነው እኔ እሷን ከከተማ ይዣት የምወጣው እንዴ? ቆይ ገቤን አታውቂውም እና ነው?
በቃ እሺ አንዴ ጠብቀኝ፣ ልደውልላትና መልሼ ልደውልልህ። እሺ።
አዝናለሁ ኪዱዬ፣ ስልኬ silent ነው። አንቺስ ትናንት እንደዛ አይደል ያልሽኝ?
ቆይ ይህች ልጅ ያማታል እንዴ?
ቅድስት አናገርሻት?
በቃ ዮኒ አንተ አትጨነቅ። ከከተማ የመውጣት ሀሳቡን እሺ በላት። እኔ ግን በሚገባት ቋንቋ አናግራታለሁ።
አዎ በቃ እንደሱ ብታረጊ ይሻላል።
ዮኒ አለቃ ምን አለ? በእናትህ።
አይገርምሽም? ፈቀደልኝ እኮ።
እውነት?
አዎ መውጣት ትችላለህ አለኝ።
በጣም ነው ደስ ያለኝ።
አሁን ዮኒዬ ጋር ብደውል ስልኬን ያነሳልኛል? ኧረ በጭራሽ። ከስንት ጊዜ በኋላ አሁን ደውልለት እንዴት ያነሳል? በቃ አልደውልም። Hello ዮኒዬ።
Hello።
ዮኒዬ አውቀኸኛል? ሀዜብ እኮ ነኝ።
አውቄሻለሁ።
ዮኒዬ ስልኬን ስላነሳ በጣም ደስ ብሎኛል።
አሁን ለምን ደወልሽ?
እንዲሁ ሰላም ልበል ብዬ ነው። እንዴት ነህልኝ?
ደህና ነኝ። ስለ ደወልሽ በጣም አመሰግናለሁ። አሁን ስራ ላይ ነኝ፣ ዘጋው ነው።
እሺ ዮኒዬ እንደዋወላለን። Wow አሁንም ስልኬን ያነሳ ማለት እኮ ልብ ውስጥ ቦታ አለኝ ማለት ነው። ኡፋ ተመስገን አምላኬ።
ዘንድሮ ወይ ወይ ዘንድሮ ወይ ዘንድሮ የዘንድሮስ ነገር አይ ወሬ ግን የፍሬን ታምር ግን የዘንድሮ ነገር ገብቶታል። ቀድሞ ነው የታወቀው፣ ቀድሞ ማለት ነው። ስለ ዘንድሮ ክፋት መጥፎነት ቀድሞ። ኧረ በስመ አብ። ወይ ዘንድሮ አያልቅም ተነግሮ። ምን ሆኖ ነው ደግሞ ዛሬ ፊትን የዘፈዘፍከው?
ቆይ ሰው ለእኔ የምለውን ሰው ግን ዛሬ ጤነኛ ነው? ታሟል አይደል?
ምንድን ነው የምታወራው?
ልብህን ሰባብሮት ስሜትህን ጎድቶ ከሄደ በኋላ ከስንት ጊዜ በኋላ ተመልሶ ምንም እንዳልተፈጠረ ካቆመበት ለመቀጠል ሲሞክር ግርም ነው የሚለኝ።
ምኑ ይገርማል። ይሄ ማለት እኮ ምርጥ የዘመኑ ኢንፍሉዌንዛ ማለት ነው።
እንዴት ማለት?
ምን ጥያቄ አለው? ሰው የሰውን ስሜት እንደ ብርጭቆ መሰባበር ለምዶታል። Normal ነው።
ይገርማል።
ምን ይሄ ብቻ፣ አለፍ ብለህ ለምን እንዲህ ታደርጋለህ ስትለው ምን ታካብዳለህ? ሰው የሰውን ነፍስ በጠራራ ፀሐይ ያጠፋል፣ አንተ ስሜት የተነካ ብለህ አቧራ ታነሳለህ ብሎ የስሜትን ዋጋ ሙሽሽ ያደርግብሃል።
ታዲያ ማን ነው ጥፋተኛ?
ዘመኑ ነው እንጂ ሌላ ማለት ነው።
ቆይ ይሄን ያህል ምንድን ነው የሚያወሩት? እርግጠኛ ነኝ ይሄ ሰውዬማ የዮኒ customer ብቻ ሳይሆን ጓደኛም ጭምር መሆን አለበት።
እንዴ አንተ ምን ሆነህ እሱ ጋር የተቀመጥከው? ስራ ቀይረህ ብቻ ባልሆነ። አንተማ ስራውን ከተውከው እኔ ራሴ እሰራበታለሁ። ደግሞ ብርክን ለምንድን ነው የማትወስደው እንዴ?
እንዴ መች ሰጠሽኝና ነው አልወስድም ያልኩሽ?
ትናንትና ነዋ። በጣም ነው የምትገርመው። እሺ ይሄንንም ረስተኸው ብቻ እንዳይሆን።
ወድጄ አይደለም እኮ የኔ እህት፣ አትፍረጅብኝ።
እስኪ እስኪ ይሄን ነበር እኮ ያልኩ።
ማለት?
እንዴ እቺ ቆይ ማናት ደግሞ? እንዴ ያማታል እንዴ? እንዴት እንዴት ነው ጉንጭ የምታገላብጠው? በጭራሽ አይሆንም። እንዴ ብቻ ዮኒ ፍቅረኛ ይዞ no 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 አይሆንም። አረረም መረረም የኔ መጨረሻ ሳያይማ በጭራሽ ፍቅረኛ ሊይዝ አይችልም።
የኔት ምን እያልሽኝ እንደሆነ ምንም እየገባኝ አይደለም።
አንተ ደግሞ ነገር አትርሳ። ትናንት እንደውም በሳምንት ሁለት የአቮካዶ ፊትን ተቀባብለሃል ነበር። እንዴት ትረሳለህ?
Thank you። በእውነት አንተ በጣም ጎበዝ ሰው ነህ። አስታወስከው።
ያንቺን ምክር እኮ ሰምቼ ማታ ቤት ገብቼ ተቀብቼ ሞከርኩት።
You see the progress። በጣም ተለውጠሃል።
አመሰግናለሁ የኔት። እስኪ የዚህ ልጅ ፊት እዩ። በአቮካዶ እንደው የሚወዛ ይመስልሻል?
እስኪ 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 በፊት ለፊት። Oh, I'm so sorry።
ምን ነው የኔት?
የአንተ ፊት እኮ ምንም የሰው ፊት አይመስልም።
ታዲያ ፊት ለፊት ነው የሚመስለው? ምን ያስቃል?
No፣ በዚህ አይሳቅም። Sorry my brother, I have nothing to recommend for your face።
እውነቷን እኮ ነው። ኑሮ በጥብጦኝ በጥብጦኝ አልሳካለ ሲል ጓጉዬበት እኮ ነው። እግዚአብሔር ይስጥሽ፣ ትልቅ ደረጃ ደረሽ።
ምርቃቱን ደግሞ ምን አመጣው?
እኔ እንቅጭ እንቅጩን የሚናገር ሰው ደስ ይለኛል። እንዲህ ልክ ልኬን ትንገረኝ እንጂ።
እውነት ለመናገር ሰው ይሄ እኮ የጊዜው ጥፋት ነው አይደል?
ማለት?
ምን ጥያቄ አለው እንዴ? ዘመኑ እንዲህ ባይከፋ ያንተ ፊት እንደዚህ አይሆንም ነበር።
አንተ ሰው ተወኝ ብያለሁ። ተወኝ ልኑርበት። ተው በጉልበት አምላክ ተው ልኑርበት። ተው።
ብቻ በእኔ እየተበሳጨህ እንዳይሆን።
እና በማን ልበሳጭ ንገረኛ።
ልክ ነህ። መበሳጨትም ካለብህ በእኔ ነው መበሳጨት አለብህ።
ፓ ፓ አሹፈ ሙታል። ለነገሩ አንተ አይደለም ጊዜው ነው መቀለድ እያደረገኝ።
እንዴት?
ቀን ቢጥላት ቢያዋርዳት የእኛም ቤት ድመት አይጥ ወሰዳት አለ ወዳጅ አለበል። በል እዱቤው ላይ ጻፈው።
ሰሞኑን ግን ደህና ነሽ ሜሉ?
አዎ ደህና ነኝ። ምን ነው ጠየቅሽኝ?
አይ ፊትሽን ሳየው ሀሳብ የገባሽ ትመስያለሽ። ብቻ በሊሊ ፎንቃ ተዘረርኩ እንደማትይኝ ተስፋ አደርጋለሁ።
እኛ ወንዶችን በምንፈትንበት ዓለም እኮ የእኛን ልብ ለወንዶች መስጠት ጭራሽ የማይታሰብ እንደሆነ የተነጋገርን መሰለኝ አይደል?
እሱስ ልክ ነሽ።
እና ታዲያ እኔ የምልሽ ግን ሊሊ ትደውልልሻለች እንዴ?
እኔ ጋማ ምን ቀረኝ ብላ ትደውላለች። ግን ደግሞ አንቺ ከከተማ እንውጣ እንዳልሽው ሊነግረኝ ደውሎ ነበር።
አዎ ዛሬ እንደዛ እያልኩኝ mood እያስኩበት ነበር።
ሜሉ ግን ይሄ ልጅ ስሜታዊ ሆኖ ሁሉንም ነገር እንዳይተው ይሄን ነገር ባናከብድበት አይሻልም?
No፣ እኔ እኮ አላካበድኩበትም። ማለት ከተስማማ ለራሱ ጥሩ እድል ልፈጥርለት አስቤ ነው።
ማለት አልገባኝም።
ማለትማ እሺ ብሎኝ ከከተማ መውጣቱን በእኔ ሀሳብ ከተስማማ በራሴ ወጪ ስፖንሰር አድርጌው ነው ይዤ ልወጣ ያሰብኩት።
ምን? እንዴት? ማለት አንቺ ብር ከየት ታመጫለሽ?
ያው ታውቂ የለ፣ ጥሩ ሰበብ ከነገርኳት እኮ አክስቴ ገንዘብ ትልክልኛለች።
አይደል?
የታባሽ የአንጀትሽን መቃጠል ፊትሽ ላይ በትክክል ነው ያየሁት።
ሜሉ፣ ይሄ ነገር ግን ቢቀርብን አይሻልም?
ምኑ?
ከሊሊ ጋር የጀመርነው ኬክ።
አታስቢው፣ ይሄ መቼም የሚሆን ነገር አይደለም። ይልቅ ሂዱን እየረፈደብኝ ነው፣ ልሂድ በቃ። እሺ፣ ቻው።
ምን ይሄ ደግሞ ትላክስ ነፍቶ ያውቅም እንዴ? መስመሬን ይዤ እየሄድኩለት አይደል? ምን አስሬ ትላክስ ትነፋለህ? ነፍተህ አታውቅም እንዴ? ንፍፊታ።
ኧረ እባክህ ወንድሜ አናግረኝ እንጂ።
የማርያምን ብቅል እየፈጨው ነው።
ምነው ወንድሜ፣ የሰው ቤት እኮ እንድታሳየኝ ነው።
የማንም ቤት ፈልገሽ ነው?
እሱን መኪና ውስጥ ገብተን ብናወራ ይሻላል።
እኔ ከነ ክብር ንጽህና ነው መሞት የምፈልገው።
አይዞህ የሚቀሙ የለም። ይልቁን ግባ።
ከፊት ልግባ ከኋላ?
በተመቸ።
በተመቸ። እሺ።
እስኪ ዮኒ አንድ ግጥም በይልኝ።
አንተ አሽሙረኛ መጣህ። ምን ፈልገህ ነው?
ኧረ ላሽ፣ ስለምን አሽሙር ነው የምታወራው? ነው ወይስ የኔ ጊዜ ላይ ልትወግም ነው?
ማለት?
ለቺኮቹ በየተራ ስታነብላቸው አልነበር? ነው ወይስ ለእኔ ጊዜ ነው?
ለህፃናት የሚሆን ግጥም የለኝም።
እንዴ ሻሩኬ፣ ማን ነው ህፃን?
ከአንተ ውጭ እዚህ ጋር ህፃን አለ
ወይ? አለመተዋወቅ። እኔ እኮ ሻሩክ ነኝ።
በእናትህ ሻሩክ ተፋታኝ። ዛሬ ሙዴ ጥሩ አይደለም። እሺ።
ምን እሺ ነው?
ፍታኝ አልኩህ አይደል እንዴ ሻሩክ?
እስታይ።
የምር በጣም እኮ ነበር ያካበድከው።
ምን ላድርግ ብለሽ ነው? ወድጄ እኮ አይደለም። የመኪና ትላክስ ማባረሪያ እንጂ መጥሪያ ስላልመሰለኝ።
ተጫዋች ነህ እባክህ።
አንቺ አልሽ።
ማለት?
አይ ብዙ ሰዎች ተጫዋች ነህ ሳይሆን ብሶተኛ ነህ ነው የሚሉኝ።
እኔ ግን ተጫዋችነትን የታየ።
በእናትሽ ለምን እንደፈለግሽኝ ንገሪኝ። በጣም ጨነቀኝ እኮ።
ያው ሰው ያማለልከኝ ለዛ ነው።
ማ እኔ? እርፍ! ጓደኞቼ ባስማት የቆመ ፓስታ ይሉኛል። አንቺ አማለልከኝ። እንደው ምን የማረከሽ በእናትሽ?
ደረት።
በይ እናቴ ክፈችልኝ ልውረድ።
ለምን?
ከዚህ በላይ mood ሲያዝብኝ እህ ብሎ የሚቀበል ሞራል የለኝም።
Okay፣ ይሄን ያህል ካወራን ወደ ጉዳያችን መግባት እንችላለን።
ምንድን ነው ጉዳዩ?
ምን መሰለ፣ ስሜ አዜብ ይባላል። የዮኒ የቀድሞ ፍቅረኛ ነኝ።
እርፍ! የፈሩት ይደርሳል የጠሉት ይወርሳል አለች ማማ።
እናም በአንዳንድ አለመግባባት ነው ከኔ ጋር የተለያየው።
በምንድን ነው?
ድህነት።
ድህነት ማለት አልገባኝም።
እኔ ድህነትን መቋቋም አቅቶኝ ያው በአቋራጭ ገንዘብን ለማግኘት ሞከርኩ።
እሺ።
እሱ ደግሞ ይሄ መንገድ ለፍቅራችን አይመጥንም አለ። በዚህ የተነሳ ተለያየን።
ከዛስ?
ከዛ የምፈልገውን ገንዘብ በሙሉ አገኘሁ፣ ግን ህይወቴ ባዶ ሆነብኝ።
ስለዚህ ዮኒን ይቅርታ ጠይቀሽ ልትታረቂው መጣሽ?
አዎ በትክክል።
ቆይ አሁን ከኔ ምን ፈልገሽ ነው?
ዮኒን ለመቅረብ በማደርገው ጉዞ ውስጥ እንድታግዘኝ እፈልጋለሁ።
ይቅርታ እኔ አልችልም።
ለምን? ማስታረቅ እኮ ፈጣሪ የሚወደው ነገር ነው።
አውቃለሁ፣ ግን ደግሞ በማያገባኝ ነገር ውስጥ መግባት አልፈልግም። አረ ይሄ ነገር ተው ይቅርብኝ።
አረ ችግር የለም፣ ችግር ስለተረዳኸኝ ነው።
እውነት? አይ አይ።
ያዘው፣ ችግር የለም።
ዮኒን የሚደብረዋል።
የእውነት ችግር የለም፣ ያዘው።
እኔ እኮ ቢይዘው እኮ ደስ ይለኛል እኮ፣ ባለሁበት ሁኔታ ያስፈልገኛል። ግን ተይው፣ እውነት ተይው፣ ኑሮ ልውሰድ። እሺ።
Hello፣ እግዚአብሔር ይመስገን ደህና ነኝ። አዎ ሁሉም ነገር በጥሩ መንገድ እየሄደ ነው። እንዴ መምህር፣ ቆይ ጥናቱን ለምንድን ነው የማቆመው? ይቅርታ መምህር፣ ይሄ በፍጹም አይሆንም። አሁን የጀመርኩት ነገር እኮ ከጥናትን ባሻገር ሆኗል።